አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እኔ ያለው አልሐምዱሊላህ። እኔ የምላችሁ እስኪ ላላህ ብላችሁ ተባበሩኝ። ስልኬ ተቆለፈብኝ፣ አረቦቹ ጠልፈውብኝ ማለት ነው ስላችሁ፣ መጀመሪያ ስልኬ ጠልፈውት ነበረ። ከዛ የጠለፉትን ስደልት እምቢ አለኝ። ከዛ ስልኬን ስጎረጉር format አረኩትኝ እነሱን ለማጥፋት። ከዛም በኋላ ደግሞ ስልኬ format ከሆነ በኋላ ከፈትኩትኝ። አሁን አዲስ ስልክ ከፈተ። ከዛም በኋላ ደግሞ ምንም pattern አላስገባውም። እኔ እንትን ያልኩትኝ የሆነ ነገር እያልኩኝ ያለ የእጅ አሻራሽን አምጪ ብሎ የኔ ስላችሁ ይሄ በዚህ ጋር የሚቆለፍ አለ አይደለ? ይሄ ማለት ነው እዚህ ጋር ያለውን በሱ ቆለፍኩትኝ። የኔ ስላችሁ እሱን እጄን አስቀምጥን አልኩለት። ከዛ በኋላ ደግሞ አንድ ቀን እንትን አልኩኝ። በማግስቱ ማድቤት ስራዬን ጨርሼ ምሳ ሰርቼ ምናምን ያኔ ሁላችንም ከማድ ቤት ወደ ክላሳችን ጎራ ስንል ስልካችን check የማናደርግ የለንም። ስልኬ check ለማድረግ ስል ተቆልፎ አልከፈታለ። ይኸው ስንት ቀኑ? 3 ቀኑ 4 ቀኑ ዛሬ ማለት ነው። ጎረጎር ያልሞከርኩት ያላነገርኩት ያኔ ያልሰራሁት ነገር የለም፣ አልከፈታለኝ። እና የምታውቁ እንደዚህ አይነት ነገር ያጋጠማችሁ ካላችሁ እስኪ ያሳውቁኝ። በኋላ ያኔ ጨነቀኝ ብታዩ ማለት ነው። እና ደግሞ ስልኬ format ስለሆነ የቤተሰቡ ቁጥር የምንም ነገር የለኝም ብታዩ ማለት ነው። ምንም ነገር ብቻ በቃ እኔና አላህ ብቻ ነንና ብቻ የኔ ይደብራል። Social media ም ደግሞ እና ወላሂ በጣም ነው ያኔ እየከፋኝ፣ ብቻ ግን አልሐምዱሊላህ ለወደፊት አላህ የሆነ ነገር አለው ይሆን እና ብቻ እንደዚህ ያደረገብኝ እላችኋለሁ። እና እንዴት ነው ስልኬን የጠለፈብኝ? መጀመሪያ ስልኬን ኢንተርኔት ላስተካክልልሽ ብሎ ሰጠሁትኝ። ከዛ ከሰጠሁትኝ በኋላ ስልኬ ጠልፎ ሰጠኝ። ከዛም በኋላ ደግሞ የጠለፈውን እሱን አስወጣለሁ ብዬ ያኔ ታገልኩ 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 እምቢ አለኝ። Group ም ላይ ጠየኩኝ፣ ፌስቡክም ላይ እንደዚህ ስጠይቅ ፌስቡክም ጠልፎታል መሰለኝ። የምለቀውን ነገር ፌስቡክ ላይ ሰው ጋር አይደርስም። ከዛ group ላይ ስጠይቅ ያው የተለያየ አስተያየት ይሰጡኛል እንጂ ምንም ምንም መፍትሄ ሊሰጠኝ አልቻለም። ከዛ ያው እኔም አረብኛ ትንሽ ማንበብ ስለምችል አስወጣዋለሁኝ፣ ግን በየሰከንዱ ይገባል። ከዛም ስጎረጉር ስጎረጉር የራሴ ስልክ ውስጥ ገብቼ ስልኬን format አደረኩትኝ። እሱን ለማስወጣት እየታገልኩኝ ማለት ነው። ከዛ ስልኬ format ሆነ፣ እንደ አዲስ ከፈትኩት። ከዛ ምንም pattern አላስገባሁም። በእጄ እንትን ነው እንደዚህ በጣት እንትን የሚባል አለ አይደለ? እጃችሁ ስታስቀምጡ ከኋላ ይከፍታል። በዚህ ብቻ እንትን አልኩትኝ። ከዛም ደግሞ ምንም ቁጥር አላስገባሁም እስካሁን ሳስብ ማለት ነው። ከዛ ግን በቁጥር ነው የቆለፍሽው ብሎ በቃ አልከፈታለኝ። እና በተለይ ሳውዲ አረቢያ ያላችሁ እራሳችሁን ጠብቁ ማለት ነው። እና ሰውዬን ስልካችሁ ከእናንተ ውጪ ሌላ ሰው እንዳለና እንደሌለ check አድርጉ ማለት ነው። ኢሜይላችሁ ውስጥ ገብታችሁ እሱንም ደግሞ ማታውቁ ከሆነ ያኔ comment ላይ አሳውቁኝ፣ ችግር የለውም፣ ቪዲዮ ቀርጬ አሳያችኋለሁኝ። እና ደግሞ ሰውዬ ጠለፈብኝ ምናምን ስላችሁ አንዳንዴ YouTuber ኦች ስንሆን ውሸት ምናወራ ሊመስላችሁ ይችላል፣ ግን አይደለም። አላህ ምስክሬ ነው። ያኔ ፌስቡክ ላይ ለቅቄው ነበረ ሰው ስልክ የጠለፉብኝ እንዴት አድርጌ ላስወጣቸው ምናምን ብዬ እንትን ያልኩ ስልኬ format ከሆነ በኋላ ያው ስልኬም ከተመልሼ ከፍቼ ፌስቡክም ቲክቶክም ሁሉም social media ላይ አውርጄ ነበረ፣ ግን አሁን ተቆለፈብኝ እንጂ አሳያችሁ ነበር። አለ ስልኬ ላይ ፌስቡክ ላይ የለቀቁትን download አድርጌ ማለት ነው። እና በተግባር አሳያችሁ ነበረ፣ ግን ስልኬ ተቆለፈብኝ። Pattern ኡ እንዴት አድርጌ አሁን ይሄኛው የምቀርጽበት ስልክ ከይሄኛው ስልኬ ከመግዛቴ በፊት የነበረኝ ስልክ ነው እና ይሄ ያው ምንም እንትን የለውም፣ ግድ ስለሆነብኝ ነው አሁንም ይሄ የምጠቀመው። Stuck ያደርጋል ደግሞ ቶሎ ቶሎ full ይላል ይሄኛው ማለት ነው። እናም ያው ራሳችሁን ጠብቁ። ሌላ ሰው ካለ በገዛ ስልካችሁ ለምንድን ነው የሚከታተሏችሁ? ወላሂ አስወጧቸው። እና ደግሞ ከነሱ ጋር ለምን ጠለፋችሁ ምናምን ብትሉ ያው እነሱ ታውቃላችሁ የራሳቸው ጥፋት እኛ ላይ ስለሚያዞሩ ከነሱ ጋር እንትን አትበሉ። የምታውቁ ከሆነ ራሳችሁ አስወጧቸው። ከቻላችሁ አስወጧቸው፣ ካልቻላችሁ ደግሞ ኢሜይሉን ደልቱት። እኔ ራሱ ኢሜይሉን ብደልተው ስልኬ format አይሆንም ነበር። ኢሜይሉን ደልቱት፣ ሌላ ኢሜይል ክፈቱ። ቀላል ነው ደግሞ ይህንን ለማድረግ ማለት ነው። እና አላህ የስራቸውን ይስጣቸው። እኔ ስልኬ ጠለፉብኝ እና በጣም ነው በቃ የምንም የቤተሰብ ቁጥር የለኝም ስላችሁ ያው በአሁን ጊዜ ድሮ ነበር እንጂ አሁን ማነው ስልክ ያለው ማስታወሻ ላይ እንትን የሚለው? እኔ እንደዚህ እንደው ወላሂ አላህ ከፈጠረኝ ማድረጌ አላውቅም። ማስታወሻ ላይ ስልክ ቁጥር መያዝ ምናምን ስልኬም እንደዚህ እንደዚህ ነገር የሆነው ገና የመጀመሪያ ነው። ግን አልሐምዱሊላህ እና የማንም ስልክ ቁጥር ራሱ በቃ የለኝም ማለት ነው። እና ብቻ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ግን አላህ ይስራቸውን ይስጣቸው። ለምን እንደዚህ እንደሚያደርጉ እኔ አላውቅም። ወላሂ ተገቢ ነው ይሄ ነገር? ሐላል ያኔ ሐራም ነው ሐላል ነው?
እኔን የማደርገው በዛ ላይ ሴት ልጅ ነኝ። ፀጉሬ ከፍቼ ልብስ ልቀይ እኔ ፀጉሬ ከፍቼ እንትን እላለሁኝ። ብዙ ነገር አለ። ሴት ልጅ ስትሆኑ ስንት ነገር አለ። ሰው የለም፣ ሰው ሲኖርና ሳይኖር ያኔ ሁሉም ሽንት ቤት ውስጥ ነው ልብሱ የሚቀይረው። ማታ ማታ ቢጃማ ስንቀይር ያኔ ሻወር ከወሰድን ነው እንጂ ሁሌ በሽንት ቤት ነው አይደለም። ብቻ ግን አላህ የሰራውን ይስጠው፣ ሌላ ምንም አልለውም። ብቻ ግን ያው ሌላችሁም ትምህርት የሆናችሁ ስልካችሁ check አድርጉ፣ ሳውዲ አረቢያ ላይ ከሆናችሁ። እንዲሁም ደግሞ ሌላ ካሜራ ምናምን ብላችሁ የካሜራ ቪዲዮ እየሰራሁት ነበረ። ብዙ ልጆች comment ጽፉልኝ አላችሁ። የሁላችሁን comment አምጥቼ እንትን እንዳልል ያው ስልኬን ይሄ ራሱ ስለምጠቀምበት እንዴት አድርጌ ላውጣው እየጻፋችሁልኝ comment። ስለዚህ አሁን እንደ ካሜራ ያለበት ቤት ሁሉም ቦታ ነው ወይ የሚቀርጸው፣ እኔ የማወራውን ነገር እነሱ ያውቃሉ ወይ ምናምን እያላችሁ ትጠይቁኛላችሁ። የምችለው በ comment መልሻለሁ። አንዳንዶቻችሁም ደግሞ ያው ስራ ስለሚበዛብኝ ስለነበረ ምናምን ያው ዝም ያልኳችሁ አላችሁ፣ ይቅርታ ጠይቃለሁኝ። ምሳሌ አሁን እና እኔ የማወራውን ነገር ሰዎቹ ከሰሙት ማስተርጎም ይችላሉ። ቢያንስ አሁን ምሳሌ አሁን ጉራግኛ ወይ ስልጥኛ ወይ ደግሞ እንደዛ እንደዛ ከሆነ በእርግጥ ለእኔ እንጃ ያው እንትን ውስጥ language ውስጥ ስለሌለ ላይተረጉምላቸው ይችላል በሰው ከሆነ እንጂ። ግን ሌላ አማርኛ፣ ኦሮምኛ፣ ትግርኛ ምናምን ያው እንትን ውስጥ ስላለ፣ people language ላይ ስላለ ምናልባት ሊተረጉምላቸዋል በደንብ ማለት ነው። እናንተ መጥፎ ነገር አለማውራት ነው። ሁለተኛ ነገር ደግሞ ካሜራ አንድ ቦታ ካለ ሁሉም ቦታ ነው ወይ የሚቀርጸው ያላችሁትን፣ ምሳሌ አሁን ካሜራ የተደረገው ልክ እንደዚህ አሁን እኔ እንደማወራ ፊት ለፊት ከሆነ ፊት ለፊት ነው የሚቀርጸው። ሌላ ሌላ ቦታ አይቀርጽም። የተደቀነበትን ቦታ ነው የሚቀርጸው ማለት ነው። ምሳሌ አሁን ካሜራው እዚህ ጋር ሆኖ ከጀርባው አይቀርጽም። ያለውን ፊት ለፊቱን ብቻ ነው የሚቀርጸው። የሚዞረው ከሆነ ግን ሁሉም ቦታ ይቀርጻል። የሚዞረው ከሆነ ይቀርጻል። የሚዞረውና ማይዞር አለ። ሁለተኛ ነገር ደግሞ ዝም ብሎ በአይን የሚታየው ሳይሆን የስክሪፕቶ አለ፣ የኮፍያ አለ፣ የብዙ ነገር ነው ያለው። የሰዓት አለ፣ እንዲሁም ደግሞ የቻርጀር የሚመስል አለ። የብዙ አይነት ካሜራ ነው ያለው እና ራሳችሁን ጠብቁ። ያኔ የመጣ ነው ለስራ ነው። መብላት ባለባችሁ ሰዓት ብሉ፣ መጠጣት ባለባችሁ ሰዓት ጠጡ፣ መስራት ባለባችሁ ሰዓት ስሩ፣ ስልካችሁ መጠቀም ባለባችሁ ሰዓት ተጠቀሙ። ከዛ በተረፈ እነሱ ሲያያችሁ የማይወዱት ነገር ምናምን ምናምን ነገር እንደዚህ አንዳንድ ሀረካቶች አታርጉ፣ ወላሂ አታርጉ። እና ምክንያቱም እነሱ አያዩም ቢባል ራሱ ያያሉ። እና ደግሞ ስልካችሁም ደግሞ የስልካችሁ ካሜራ ልክ እኔ እንዳልኳችሁ ቆልፉት ማለት ነው። ስላችሁ አሁን በተለይ ሳውዲ አረቢያ ላይ ካላችሁ ቆልፉት፣ በምትፈልጉበት ሰዓት አብሩት። ምሳሌ አሁን ፎቶ ማነሳት ከፈለጋችሁ፣ የሆነ ነገር ፎቶ ማንሳት ከፈለጋችሁ አብሩት፣ አለበለዚያ አጥፉት። አጥፉትና ቁጭ በሉ ስላችሁ በቃ አጥፉትና ሌላ የምትጠቀሙት ነገር ተጠቀሙ። እኛን እንትን የሚለን በገዛ ስልካችን እኛን እንትን የሚለው ያለው ከስልካችን ያለው የፊት ለፊት ካሜራ ነው። ጠይብ፣ እሱንን አጥፉት። ከቻላችሁበት ደግሞ ስልካችሁ ላይ አለ። ሌላ ምንም application አያስፈልገንም። አሳውቂን ካላችሁ ችግር የለውም። እኔ ያኔ ቪዲዮ ቀርጬ እለቅላችኋለሁ እና ምንም ችግር የለውም። እና በቃ ራሳችሁ ጠብቁ። ክፉ ነገር አለማውራት ነው። እና ደግሞ ኢሜይላችሁ ውስጥ ሌላ ሰው ካለ አጥፉት፣ ወይ ደግሞ ኢሜይሉ እንዳለቱ ሌላ ኢሜይል ክፈቱ። ኢሜይል መክፈት ራሱ በጣም ቀላል ነው። እና ወሬ አበዛሁባችሁ። ወላሂ እኔ በጣም ነው የከፋኝ፣ በጣም ነው ያዘንኩትኝ። የቤተሰብ ቁጥር የለም። እሱንም በቃ ስልኬ format ሆኖ ብሎ ስል በ pattern ተቆለፈ። ቆይ እስኪ ምን ትላላችሁ? ወላሂ ይሄን ነገር ምን ይባላል? ምድርና ሰማይ እየፈጠረ አላህ ምስክሬ ነው። ከኢትዮጵያም ክፍት ብሎ ነበር የመጣሁት። አሁን ደግሞ እዚህ መጥቼ እንደዚህ አይነት ነገር ሲገጥመኝ ብቻ ግን አልሐምዱሊላህ በጣም በቃ ከፋኝ፣ ብቸኝነት ተሰማኝ። ሲጀመር በፊትም ያኔ ብቸኛ ነኝ እኔና አላህ እንጂ እንትን የለም። ግን አሁንም ደግሞ እነሱን እንደዚህ ሲያደርጉብኝ ወላሂ በጣም የተሰማኝ። ለምን ያኔ በእርግጥ እነሱ ፊት ለፊትም እኔ ስራዬ ነው የምሰራው፣ የኔ ወደውኛል፣ ቋንቋም እችላለሁ እችላለሁ። ግን ለምን እንደዚህ ያደርጋሉ? ተገቢ ነው እንደዚህ ማድረግ? ብቻ ግን አላህ ስራቸውን ይስጣቸው፣ ሌላ ምንም አልልም። ወላሂ ያኔ በጣም ነው የሚያስጠላው። ያኔ ስራችሁ ሰርታችሁ ስትጨርሱ ያኔ ቤተሰቦቻችሁ ታወራላችሁ፣ ምን ትላላችሁ እና እንደዛ ነገር። እና ደግሞ ከሚያስጠላው መንገድ በቃ ያኔ የቤተሰቦቼን ስልክ ቁጥር የለኝም። በምን ላውራ፣ በምን ላግኛቸው? ብቻ ያው በተስፋ አለው። ስልክ እህቴ ራሱ በፌስቡክ search አድርጌ ምናምን ነገር ያው በ Messenger እንድታወራኝ አድርጌ ነበር። ይሄኛው ስልክ ምንም አይሰራም። በዛኛው ስልክ ነበረ ደግሞ pattern ኡ ተቆለፈ። ወላሂ በጣም ነው የሚያስጠላው። ብቻ ግን አልሐምዱሊላህ ሌላ ምን ይደረጋል። እና ደግሞ ያው የኔ ህይወት ብነግራችሁ ብቻ በጣም ነው የሚያስጠላው። ግን አልሐምዱሊላህ ሁሉንም ነገር ያው social media ላይ አታወሩትም። እኔም ደግሞ እንደዚህ social media ላይ የወጡ ማልቀስ ምናምን አልወድም። ምክንያቱም ቢከፋኝም ቢደላኝም ያው ብሶቴ በውስጤ ችዬ ላላህ ነገር ምናምን ነው እንጂ እንደዚህ social media ላይ ማለቃቀስ ምናምን እኔ አይመቸኝም። እና አሁን ራሱ ያው ስሜታዊ ሆኜ ነው። በጣም ይቅርታ። ብቻ ግን እንደዚህ አይነት ነገር እንዳይገጥማችሁ ምኞቴ ነው። እና ደግሞ ለቻናል አዲስ ከሆናችሁ like፣ subscribe ያደርጋችሁ አበረታቱኝ። እና ያው እንደሚጠቅማችሁ ነገር እንደማመጣላችሁ ተስፋ አደርጋለሁኝ። የምትፈልጉትን ነገር ካለ ጠይቁኝ፣ አሳውቃችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።